الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن سار على نهجهم واقتفى أثرهم إلى يوم الدين أما بعد። ይህ የዕለተ ሰኞ ሻዕባን 28 1436 ክፍል 23 የፈድሉል እስላም ትምህርት ነው። ባለፈው ሳምንት ትምህርታችን ሸይኹ ረሒመሁላህ ተዓላ እያንዳንዱ የሰው ልጅ ሲፈጠር እስልምናን የሚቀበል አእምሮ ይዞ የሚፈጠር እንደሆነ፣ እንደዚሁ ደግሞ በእስላም እስከ መጨረሻ የመጽናትን አንገብጋቢነትና አዳዲስ መጤ ነገሮችን መጠንቀቅ እንዳለብን የሚያሳዩ የቁርአን የሐዲስ ጥቅሶችን ያስቀመጡበት ባብ ማጠቃለያ አካባቢ ላይ የታቢዒ ንግግር አስቀምጠዋል። አቡል ዓሊያ ረሒመሁላህ ተዓላ እጅግ በጣም ድንቅ የሆኑ አራት ምክሮችን አስቀምጠዋል። የእኚህን ታላቅ ታቢዒ ምክር ልብ ብሎ ያስተነተነ ሰው አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን ለጌታ እጅ እግርህን ስጥ ለምን እንዳላቸው፣ ኢብራሂምና ያዕቁብም ጣረሞት ላይ ሆነው ልጆቻቸውን ልጆቼ ሆይ ሙስሊም ሆናችሁ እንጂ አትሙቱ ለምን እንዳለ፣ እንደዚሁ ደግሞ ወመን የርገቡ ዐን ሚለቲ ኢብራሂም ኢላ መን ሰፊሀ ነፍሰህ ለምን እንደተባለ በሚገባ ይረዳል ይላል። መጨረሻ ላይም ወአሽባሃ ሀዚሂ ልኡሱል ልኪባር التي هي أصل الأصول والناس عنها في غفلة መሰረታዊ የሆኑ በል የመሰረቶች ሁሉ መሰረት የሆኑ ዲነል እስላም ላይ መጽናትና ለዲነል እስላም እጅ እግርን መስጠት ቀልብን ለአላህ ስብሓነሁ ወተዓላ መስጠትን በተመለከተ ያሉ ንሱሶችን ልብ ልንላቸው ይገባል። ብዙዎቹ ግን ቸላ ብለዋቸዋል። ትኩረት የሚሰጡት ለውጫዊ የዲነል እስላም ህግጋት ብቻ ነው። ውስጥህ ካልተስተካከለና ለአላህ ስብሓነሁ ወተዓላ ታዛዥ ካልሆነ፣ የምንሰራውን ስራ ለአላህ ስብሓነሁ ወተዓላ ብለን የማንሰራ ከሆነና እንደዚሁ ቀልባችን ፍጹም ታዛዥ ካልሆነ ከላይ የሚሰራው ዒባዳ ብቻ አላህ ዘንድ ስብሓነሁ ወተዓላ ሊጠቅም አይችልም ብለዋል። የአቡል ዓሊያ ረሒመሁላህ ተዓላ ንግግርን ዲነል እስላምን እወቁት፣ ዲነል እስላምን ካወቃችሁት በኋላ ደግሞ ተግባራዊ አድርጉት፣ የነቢ ሰለላሁ ዐለይሂ ወሰለም ሱና ላይ ጽኑ። ይሄን ነገር ጠንቅቀን ስንረዳ ተበየነ ማዕና አልአሐዲስ ፊ ሀዘል ባቢ ወአምሳሊሃ፣ በዚህ ባብ ስር የተካተቱ የሐዲሶችን ማዕና፣ በዚህ ባብ ስር የተካተቱ የቁርአኖችን ማዕና መረዳት እንችላለን። መስለም ማለት በምላስ ብቻ አይደለም፣ በልብስ ብቻ አይደለም። እንደዚሁ ደግሞ መስለም ማለት እስከ መጨረሻ መዝለቅ ነው። እስከ መጨረሻው በዲን ላይ መጽናት እንደሆነ እንረዳለን። ወአማ الإنسان الذي يقرأها እዚህ ባብ ላይ የተቀመጡ ሐዲሶችንም ይሁን እንደዚሁ ነቢዩላህ ኢብራሂም ለልጆቻቸው የሰጧቸው ምክሮችን ቀርቶ ብቻ የሚያልፍ ሰው ወሁወ አሚኑን ሙጥመኢን እሱ ከስጋትና ከፍርሃት የጠራ ሆኖ እኔ ዲኔ ላይ ምንም ችግር የለብኝም ጠንካራ ሰው ነኝ በማለት በራሱ ተማምኖ ኻቲማዬ ሊበላሽ ይችላል ብሎ ሳይሰጋ ይህ ጉዳይ እኔንም ይመለከተኛል ሳይል እንዲሁ ቀርቶት ብቻ የሚያልፍ ሰው أنها لا تناله ከፍትና ሁሉ የጠራሁኝ ነኝ፣ እኔ ፍትና አይደርስብኝም፣ ከዲኔ የሚያወጣኝ ነገር ምንም አይመጣብኝም ብሎ በራሱ ተማምኖ ويظنها في قوم كانوا فبادوا ካሁን ቀደም የነበሩ ሰዎችን የሚመለከት ምክር ነው፣ እኔን በፍጹም ሊመለከተኝ አይችልም ብሎ ካሁን ቀደም የነበሩ ሰዎችን የሚመለከት ምክር ነው ብሎ ቸላ ያለው እንደሆነ አፈአሚኑ መክረላህ አላህ ስብሓነሁ ወተዓላ ሸረኛ ሰዎች ላይ ሚያሴር ሴራ እንዳለ እንዴት ዘነጉ? ፈላ ያእመኑ መክረላህ ኢላ አልቀውሙል ኻሲሩን አላህ ስብሓነሁ ወተዓላ ግፈኞች ላይ በዳዮች ላይ ጥቃቱን እንደሚያደርስና እንደሚያጠፋቸው እንዴት ተጠራጠሩ? አላህ ስብሓነሁ ወተዓላ ግፈኛና በዳይ ላይ እርምጃ አይወስድም ብሎ ከስጋት ነፃ ሆኖ የሚኖር የከሰረ ሰው እንጂ ማንም አይደለም ብሎ አላህ ስብሓነሁ ወተዓላ። ረሱላችን ሰለላሁ ዐለይሂ ወሰለም በሐዲሶቻቸው በሑዘይፋ ሐዲስ ፊትና እንደሚመጣ ተናግረዋል። ወከዛሊክ ኢብራሂም ልጆቹን ሙስሊም ሆናችሁ እንጂ አትሙቱ ብለዋል። ያዕቆብ ልጆቹን ሙስሊም ሆናችሁ እንጂ አትሙቱ ብለዋል። ወከዛሊክ የተለያዩ በዚህ ዙሪያ ያሉ ሐዲሶች የፊትናን አደገኝነት ተናግረዋል። ሙስሊም መሆን ብቻ በቂ እንዳይደለና ብዙ ከእስልምና ሊያወጡ የሚችሉ ከቀጥተኛው መንገድ ሊያወጡ የሚችሉ ነገሮች እንዳሉ ተጠቅሷል። እነዚህ ሁሉ እኔን አይመለከቱኝም፣ እኔ ከዚህ ሁሉ የጠራሁኝ ነኝ የሚል ሰው ካለ የአላህን ስብሓነሁ ወተዓላ ሴራ ዘንግቷል። ያጠፉ ሰዎችን አላህ ስብሓነሁ ወተዓላ ይበቀላል። ቀስ አድርጎ አዘናግቶ ይይዛቸዋል። እነሆ ቁርአንና ሐዲስ ላይ ያሉ ምክሮች በሙሉ እያንዳንዱን የሰው ልጅ ይመለከታሉ። ቁርአን አንድን ግለሰብ ብቻ ተመልክቶ አይወርድም። የእሱ አይነት ችግር ያለባቸው ሰዎችንም ሁሉ የሚመለከት ምክር ሆኖ ነው የሚተላለፈው። ትልቁ ችግራችን በቁርአን በሐዲስ እንዳንገሰጽ የሚያደርገን ይህ ለካፊሮች ነው እንላለን፣ ይህ ለሙጅሪሞች ነው እንላለን። ቁርአን ላይ ያለው መልእክት በሙሉ እያንዳንዱን የሰው ልጅ ይመለከታል። ኸይር ከሆነ ለኸይረኞች የተነገረ ሲሆን ለኛ ነው እንላለን። ላኪን አስከፊን ነገር በምናነብበት ጊዜ ይሄማ ለካፊሮች ነው እንላለን። ተገቢ አይደለም። እያንዳንዱ ምክር እያንዳንዱን ሙስሊም ይመለከታል። በጣም የሚያስፈራን ነገር ስናነብ ይሄን ቅጣት ከሚያመጡ ነገሮች ልንታቀብና ልንጠነቀቅ ልንፈራ ይገባናል። ጥሩን ነገር ስናነብ ደግሞ አላህ በኢማኔ አጽንቶኝ ጥንካሬ ሰጥቶኝ ይሄን ነገር ከሚያገኙ ሰዎች አላህ ያደርገኝ ብለን ዱዓ ልናደርግና ሰበቡን ልናሟላ ይገባናል። ከላይ የተጠቀሱ የቁርአን የሐዲስ ጥቅሶችን እንዲሁ አንብቦ ብቻ ማለፉ በቂ አይደለም። ማዕናቸውን ልናቃቸው፣ እኔን ይመለከታሉ ልንል፣ በውስጣቸው የተሰጠንን መልእክት ተግባራዊ ልናደርገው ይገባናል። አማ አንብበን ብቻ የምንሄድ ከሆነ፣ ማናስተነትነውና ትርጉሙን ማንረዳው ከሆነ፣ እኔን ይመለከተኛል የማንል ከሆነ ከዚህ ምንም የምንጠቀመው ነገር አይኖርም። አልፎ ሁሉ ለፊትናዎች እንጋለጣለን። የተለያየ ፊትና እንደሚከሰት ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ከዚህ የፊትና በር መውጫው መጥፎውን ነገር ፊትናውን ማወቁና የፊትናውን ምንነት ለይቶ ማወቅ ነው። ፊትናን መጥፎን ነገር ካወቅነው እንሸሸዋለን፣ እንጠነቀቀዋለን። የሰው ልጆች ልብ ደካማ ነው። አዳዲስ የሚመጡ ነገሮች የሰዎች ልብ ላይ ተጽዕኖ ያሳድራሉ። ትናንት በጣም ጥሩ ይባል የነበረ ሰው በማግስቱ መጥፎ ይሆናል። ጠዋት ላይ ጥሩ የነበረ ሰው ምሽት ላይ ይቀየራል። ረሱላችን ዓለይሂ ሰላቱ ወሰላም የነቢያት አለቃ የሰው ልጆች ምርጥ ከመሆናቸው ጋር ኢማሙ ቲርሚዚ በዘገቡት ሐዲስ ያ ሙቀሊበል ቁሉብ ተብት ቀልቢ ዐላ ዲኒክ እያሉ ዱዓ ያደርጉ ነበር። ከፊትና አለመሸሽ፣ ፊትናን አለመስጋት፣ ባወቁት ያለመጠቀም አሊያ ደግሞ የእውቀት ማነስ ምልክት ነው። አላህ ትክክለኛ ዒልም ያላቸው ሰዎችን የልቦና ባለቤቶችን ባህሪ ሲነግረን والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب ربنا لا تزغ قلوبنا بعد إذ هديتنا ብለው ዱዓ እንደሚያደርጉ ነግሮናል። ጌታችን ሆይ ቀናውን መንገድ ካሳየህን በኋላ አታጥምመን ብለው አላህን ይለምኑታል። ሐታ የእውቀት ብስለት ያላቸው ዑለሞች ሁሉ ፊትናን ይፈራሉ፣ ይጠነቀቃሉ። የፈራ ሰው ማምለጫ መንገድን ያበጃል። አላህ ስብሓነሁ ወተዓላ ረድቶት ይድናል። አማ በራሱ የተማመነ የፊትና በርን ሁሉ ያንኳኳ፣ ሁሉንም ስማ፣ ሁሉንም አንብብ፣ ሁሉም ሐቅ ነው፣ አንተ የፈለግከውን ተከተል ያለን እንደሆነ፣ ለፊትናዎች ቀልባችንን የከፈትንላቸው እንደሆነ አደጋ ላይ እንወድቃለን። አላህ ስብሓነሁ ወተዓላ በራሳቸው የሚተማመኑ አላህን ስብሓነሁ ወተዓላ ቸላ የሚሉ ሰዎችን ቀስ አድርጎ አባብሎ አዘናግቶ ይዛቸዋል። እዘን ከላይ ያሉ ሐዲሶችን እኔን አይመለከቱኝም ያለ አሊያ ደግሞ ቀርቷቸው ብቻ ያለፈ ያላሳሰቡትና ቆም ብሎ ያላስተነተናቸው ሰው የአላህን ስብሓነሁ ወተዓላ መክር ዘንግቷል። አላህ ስብሓነሁ ወተዓላ ግፈኞችና በዳዮችን እንደሚበቀላቸው ነግሮናል። ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን ተብሏል። ያሴራሉ፣ አላህም ያሴራል። ከሚያሴሩ ሰዎች ሁሉ በላጩ ግን አላህ ነው ስብሓነሁ ወተዓላ። አላህም ያታሉ ይመስላቸዋል፣ አላህም ስብሓነሁ ወተዓላ ያታላቸዋል። ሸር አይጎዳኝም፣ ፊትና አይጎዳኝም ልንል አይገባም። ይሄን ያለን እንደሆነ ብዙ በዚህ ዙሪያ የመጡ የቁርአን የሐዲስ ጥቅሶችን ውድቅ አድርገናቸዋል። እንደዚሁ በራሳችን ተማምነናል። በራሱ የሚተማመን ከሳሪ ነው ብሎናል አላህ ስብሓነሁ ወተዓላ። ፈላ ያእመኑ መክረላህ ኢላ አልቀውሙል ኻሲሩን። ሼኹ በመጨረሻም የዓብዱላህ ብን መስዑድን ሐዲስ አስቀምጧል። ሐዲሱን ኢማሙ አሕመድ፣ ኢማሙ አነሳኢ የዘገቡ ሲሆን ኢብኑል ቀይም ሐዲሱን ሰሒህ ብለውታል።
عن ابن مسعود ዓብዱላህ ብን መስዑድ ባስተላለፉት ሐዲስ قال خط لنا رسول الله የአላህ መልእክተኛ አሰመሩልን፣ خطا መስመርን አሰመሩልን። ثم قال ከዛም በኋላ አሉ هذا سبيل الله ይህ የአላህ መንገድ ነው አሉን። ثم خط ከዛም በኋላ አሰመሩ خطوطا ብዙ መስመሮችን عن يمينه መጀመሪያ ካሰመሩት መስመር عن يمينه በስተቀኝ وعن شماله በስተግራውም ብዙ መስመሮችን አሰመሩና ثم قال ከዛም አሉ هذه سبل متفرقة እነዚህ የተለያዩ መንገዶች ናቸው። على كل سبيل منها እነዚህ መንገዶች እያንዳንዳቸው ላይ شيطان ሸይጣን አለባቸው። يدعو إليه ወደሱ ወደዚህ መንገድ የሚጠራ ሸይጣን አለባቸው አሉ። ثم قرأ ከዛም አነበቡ ነቢያችን صلى الله عليه وسلم وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله الآية። ለዚህ ንግግራቸውና ለዚህ ምሳሌያዊ ትምህርታቸው የቁርአንን አያ ደሊል ያቀረቡ ነቢያችን عليه الصلاة والسلام። ثم قرأ ከዛም አነበቡ وأن هذا صراطي مستقيما ይህ የኔ መንገድ ነው ቀጥ ያለ ሲሆን አለ አላህ سبحانه وتعالى አባጣ ጎባጣ ያሌለው እንከን ያሌለው ሲሆን فاتبعوه እንግዲያውስ ተከተሉት፣ ولا تتبعوا السبل ከሱ ውጭ ያሉ መንገዶችን አትከተሉ፣ فتفرق بكم عن سبيله ከአላህ سبحانه وتعالى መንገድ ይለዩዋችኋል፣ ያወጧችኋል፣ ያደናቅፏችኋል። ذلكم وصاكم به ይህ አላህ ለእናንተ የሰጣችሁ ምክር ነው፣ አደራ ነው። ለዓለኩም ተተቁን አላህን ስብሓነሁ ወተዓላ ትፈሩና ትጠነቀቁ ዘንድ ይላል። ረሱላችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን በተለያየ መልኩ ከፊትና አስጠንቅቀዋል። በመናገር ብቻም አላበቁም። እዚህ ጋር በምሳሌም አሳይተዋቸዋል። መሬት ላይ መስመር፣ ቀጥተኛ መስመር አስምረው ይህ ትክክለኛው የአላህ መንገድ ነው አሏቸው። ሃዛ ሰቢሉላህ ይህ የአላህ መንገድ ነው፣ ወደ አኺራ የሚያዘልቅ የአላህን ስብሓነሁ ወተዓላ ውዴታ እንዲያገኙ የሚያደርገው መንገድ ነው አሏቸው። ከዛ በኋላ ثم خط خطوطا የተለያዩ መንገዶችን አሰመሩ፣ በስተግራና በስተቀኝ። መጀመሪያ ያሰመሩት ቀጥ ያለ መንገድ ነው፣ አባጣ ጎባጣ ያሌለው ገር የሆነ በቀላሉ ወደ አላህ ስብሓነሁ ወተዓላ የሚያደርስ መንገድ ነው። ላክን ከግራና ቀኝ የተሰመሩት መስመሮች ግን ሱቡል ናቸው፣ ብዙ ናቸው። በራቸው ላይ ሸይጣን አለ፣ ኑ ወደዚህ ያለም ይጣራ። ልክ ባለፈው ሐዲስ ዱዓቱን ዐላ አብዋቢ ጀሀነም እንደተባለው ማለት ነው። የጀሀነም በር ላይ ቆመው የሚጣሩ ተጣሪዎች ይመጣሉ። እሺ ያላቸውን ሰው ጀሀነም ውስጥ ይከቱታል እንዳሉት ነቢ ሰለላሁ ዐለይሂ ወሰለም። ቀጥተኛው መንገድ ላይ አንገቱን ደፍቶ ያ ረብ በሰላም አድርሰኝ ወደ ሀገሬ ወደ ጀነት እያለ እየተጓዘ አማኙ በግራና ቀኝ በኩል መንገዶች አሉ፣ አቋራጭ መንገዶች አሉ፣ ወደ ሐራም፣ ወደ ወንጀል፣ በመጨረሻም ወደ አላህ ስብሓነሁ ወተዓላ ቁጣ ወደ ጀሀነም የሚወስዱ መንገዶች አሉ። መንገዱ ብቻ መኖሩ አይደለም፣ በሩ ላይ ቆሞ ሸይጣን ይጣራል። ሰዎች ከቀጥተኛው መንገድ እንዲወጡም ይሰብኳቸዋል። አንተ የተጓዝክበት ያለው መንገድ እጅግ በጣም ረዥም ነው፣ አስቸጋሪ ነው፣ ና በዚህ ግባ እያለ ሸይጣን ይጣራል። የሚጣራው ወደ ጀሀነም ነው። እስከ መቼ ነው አንተ ሐራምን ርቀህ ዋጅብን እየተወጣህ በዚህ መልኩ እስከ መቼ ነው የምትኖረው እያለ ሰዎችን ከሐቅ እንዲወጡ ስሜታቸውን እንዲከተሉ ያደርጋል። አላህ ስብሓነሁ ወተዓላ በረሕመቱ ይሄን ነግሮናል፣ አስቀድሞ አሳውቆናል። ጥንቃቄ ማድረግና ሐቅን ከባጥል ለይቶ ማወቅ የሰውም የጂኒም ሸይጣኖች እንዳሉ መረዳትና ጥንቃቄ ማድረግ ያስፈልጋል። ቀጥተኛውን መንገድ ያወቀና ወዴት እንደሚሄድ የተረዳ ሰው የሚያደርገው ጉዞና ቀጥተኛውን መንገድ የማያቅ ወዴት እንደሚሄድ የማያቅ ሰው የሚያደርገው ጉዞ አንድ አይደለም። ዓላማ ያለው መንገዱ ላይ ብዙ አደጋዎች እንዳሉ የሚያቅ ሰው ተጠንቅቆ በስጋት ይጓዛል። ወዴት እንደሚሄድ ያላወቀ ግን ፊት ለፊቱ ያሉ መንገዶች ሁሉ ያስኬዱታል። እሱን ችግር የለውም፣ ዓላማ የለውም፣ ግብ የለውም። እዛ ረሱላችን ዓለይሂ ሰላቱ ወሰላም በምሳሌ አሳይተዋቸዋል። በመጨረሻም ቁርአን ቀርተውላቸዋል። ወአነ ሃዛ ሲራጢ ሙስተቂማ ሱረቱል አንዓም 152ኛው አያ ላይ አላህ ብዙ ምክሮችን መክሯል። ከነዚህ ምክሮች አንዱ ወአነ ሃዛ ሲራጢ ሙስተቂማ ፈተቢዑህ፣ ይህ ቁርአን የወረደበት ነቢያት የተላኩበት የሆነው የእስልምና ቀጥተኛው መንገድ ነውና ፈተቢዑሁ ተከተሉት። መንገዱን ማወቁና መከተሉ ብቻ በቂ አይደለም። ወላ ተተቢዑ ሱቡል ሌሎች መንገዶች አሉ፣ አትከተሏቸው እነዚህ መንገዶችን። ፈተፈረቀ ቢኩም ዐን ሰቢሊህ ከአላህ መንገድ ያወጧቸዋል፣ ከአላህ መንገድ ይለዩዋቸዋል። ቀናውን መንገድ ማወቁ ብቻ በቂ አይደለም፣ የሸሩንም መንገድ ማወቅና መጠንቀቅ ግዴታ ይሆናል። ዛሊኩም ወሳኩም ቢሂ ይህን አላህ አደራ ብሏቸዋል። አላህ ስብሓነሁ ወተዓላ የመከረውን ምክር የሚቀበል ጌታውን የሚፈራ ሰው ነውና አላህ ስብሓነሁ ወተዓላ እሱን ከሚፈሩ አላህ የሚወደውን ከሚያደርጉ የሚጠላውን ከሚርቁና ከሚጠነቀቁ ሰዎች ያደርግ። ይሄን ለማግኘት የሚረዳን ጠቃሚ እውቀትንም አላህ ስብሓነሁ ወተዓላ ለሁላችንም ያድለን። እነሆ በዚህም ባቡ ይጠናቀቃል። በቀጣይ አንድ ሁለት ባቦች ቀርተዋሉ ከክታቡ በአላህ ፈቃድ ከረመዳን በኋላ የምንዳስሳቸው ይሆናል። ረመዳን ላይ ደጋግ ቀደምቶች ዘንድ እንደተለመደው ሁሉም የትምህርት አይነቶች ቆመው ወደ ቁርአን ነበር የሚመለሱት። ረመዳን የቁርአን ወር ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ ቁርአን የወረደበት ወር ነው። ቁርአን የሚቀራበት ወር ነው። ሆኖም ከቁርአን ፕሮግራም ውጭ ያሉ ትምህርቶች ለረመዳን ይቆሙና ከረመዳን በኋላ ኢንሻአላህ ይቀጥላሉ። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።